በበጀት ዓመቱ ባለፉት 6 ወራት ተደራሽነቱና ደህንነቱ የተረጋገጠ የትራንስፖርት አገልግሎት ለመፍጠር በተከናወኑ ተግባራት አበረታች ውጤት መታየቱን የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ገለጸ። በመናኸሪያ መሰረተ ልማት ማስፋፊያ፣ በትራፊክ ኮምፕሌክስና e-ticketing አገልግሎት መልካም አፈጻጸም የታየባቸው መሆኑም ተገልጿል። ባለስልጣኑ ከዞንና ከተማ አስተዳደር ትራንስፖርት ጽሕፈት ቤቶች ጋር የ6 ወራት የስራ አፈጻጸሙን ገምግሟል። አሻግሬ መንገሻ ተጨማሪ ዘገባ አለው።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን የተቋሙን የመፈጸምና የማስፈጸም አቅም በመገንባት የትራፊክ ተደራሽነትና መሰረተ ልማትን በማስፋፋት ተደራሽነቱ፣ ደህንነቱና ምቾቱ የተረጋገጠ የትራንስፖርት አገልግሎት ለመገንባት የተለያዩ ተግባራትን ሲያከናውን ቆይቷል፣ እያከናወነም ይገኛል። ተቋሙ የ2017 በጀት ዓመት ያለፉት 6 ወራት እቅድ አፈጻጸም በገመገመበት ወቅት የትራንስፖርት ዘርፉን ለማዘመን በተከናወኑ ተግባራት በትራፊክ ኮምፕሌክስና በ e-ticketing አገልግሎት አበረታች ውጤቶች መታየታቸውን የባለስልጣኑ ዋና ዳይሬክተር አቶ ዘውዱ ማለደ አስረድተዋል።
በሰባት የዞን ከተማ ባሉ መናኸሪያዎች የ e-ticketing ስራ ተጀምሯል። በ166 የወረዳ መናኸሪያዎች መነሻቸውን ከሰባቱ ትልልቅ መናኸሪያዎች ያደረጉ 166 መስመሮች በ e-ticketing እየሰሩ ነው ያሉት። ውጤት አይተንበታል። ሰው በስርዓት ቲኬት ይቆርጣል፣ በታሪፉ ትርፍ አይጫንም። ይሄን ስራ የማስፋፋት ስራ መስራት አለብን ብለን በአቋም ይዘናል።
በክልሉ ያሉትን 247 መናኸሪያዎች ወደ 253 ለማሳደግ አዳዲስ የመናኸሪያ ግንባታና ነባር መናኸሪያዎችን የማዘመን ተግባራት መከናወናቸውንም ዋና ዳይሬክተሩ አቶ ዘውዱ ማለደ ገልጸዋል።
በክልላችን ወደ 256 መናኸሪያዎች አሉ። ወደ ሰባት የሚሆኑት ደረጃቸው የተሻለና ደረጃ 1 የሚባሉ መናኸሪያዎች ናቸው። በዚህ ዓመት አዲስ ዘመናዊ መናኸሪያ ደብረ ማርቆስ ላይ ለመገንባት በእቅድ ተይዟል። ወደ 362 ሚሊዮን ብር የሚፈጅ መናኸሪያ ለመገንባት ነው ያቀድነው። በዚህ መሰረት እዛው ከተማ አስተዳደሩ ላይ ያለ መንቆረር የኮንስትራክሽን ድርጅት ተቋራጭ በመሆን የቅድመ ክፍያ ወደ 18 ሚሊዮን ብር ወስዶ ወደ ስራ ተገብቷል። ሌላው ከመናኸሪያ አኳያ ነባሮችን የማሻሻል የማዘመን ስራ እየሰራን ያለ ነው።
ባለፉት 6 ወራት በታሪፍና ትርፍ ጭነት ላይ ውስንነት የታየበት በመሆኑ በቀጣይ ቀሪ ወራት ውስንነቱን ለመቅረፍም በትኩረት እንሰራለን ብሏል ዋና ዳይሬክተሩ።
የትርፍና ታሪፍ ቁጥጥር ላይ አሁንም ድክመት አለ። በተለይ ከተማ ላይ የከተማ ታክሲዎች ትርፍ ይጭናሉ፣ ታሪፍ ከመጠን በላይ ያስከፍላሉ። ይሄንን በተቀናጀ በተደራጀ አግባብ ቁጥጥር ማድረግ እንዳለብን ወስደን ለማስተካከል ጥረት እያደረግን ያለ ነው።
በእቅድ አፈጻጸም ግምገማው የተሳተፉ የዞን ትራንስፖርትና ሎጂስቲክስ ጽሕፈት ቤት ስራ ኃላፊዎች ባለፉት 6 ወራት ያገኟቸውን መልካም ተሞክሮዎችን አጠናክሮ በማስቀጠልና እጥረቶችን በመፍታት ላይ ትኩረት አድርገን እንሰራለን ብለዋል።
ትርፍና ታሪፍ ጋር ተያይዞ በተለይ መናኸሪያዎች አካባቢ ከደብረ ብርሃን መናኸሪያ ጀምሮ የ e-ticketing አገልግሎት ጀምረናል። ወረዳዎችም ላይ እንደዚሁ አንድ ወረዳ ሲያደብርና ዋዩ የሚባል ወረዳ ጀምረናል። ሌሎችም ወረዳዎች ወደ 6 7 ወረዳዎች የቅድመ ዝግጅት ስራ እየሰሩ ነው። ቀጣይ እንገባለን ማለት ነው። ይሄ በተለይ ከትርፍና ታሪፍ ጋር ተያይዞ ያለውን ችግር ለመፍታት እድል ይሰጣል ማለት ነው።
በየመናኸሪያዎቹ ያለውን አጠቃላይ መሰረተ ልማት እና አገልግሎትን ማሻሻል ነው። በዛ ደረጃም በየመናኸሪያዎቹ ውስጥ ገቢ የሚለሙ መናኸሪያዎች አሉ። አንደኛው የትኬት ኮሪደሮችን ቀድሞ የማዘጋጀት፣ የእንግዳ ማረፊያዎችን የማዘጋጀት፣ ካፍቴሪያዎችን የማዘመን እና የበለጠ አገልግሎትን የማሻሻል ስራዎችም እየተሰሩ ይገኛሉ። ይህን አጠናክረን የምንቀጥልበት ይሆናል።
የትራፊክ አደጋን ለመቀነስ በተሰሩ ተግባራት በሕይወትና በንብረት ላይ የደረሰው አደጋ ከአምናው በጀት ዓመት ጋር ሲነጻጸር ቅናሽ ማሳየቱ በቀረበው ሪፖርት ተመላክቷል።